ነገር አሁን መስራት በጣም የሚፈልገውና ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ በተሰበሰበበት፣ ማለት ምን ነበር የሚባለው? ይሄ ብዙ ህዝብ የተሰበሰበበት።
በኮንሰርት?
አዎ፣ ከሱ ሰውዬ ጋራ፣ ቅዱስ ጊዮርጊስ፣ ፈረሰኛው ጊዮርጊስ፣ ከሱ ጋር መስራት እፈልጋለሁ። ደግሞ እንደምንመጣጠን እርግጠኛ ነኝ።
እኔ መጽሐፍ በጣም አነብ ነበር። የአሁኑን አያርገውና እዚህ ጋር የተቀመጠው ዝም ብሎ ቅል አይደለም። እሺ?
እንዴ ውስጡ ባዶ ነው መሰለኝ፣ ስነካካው ያስተጋባል።
ቅድም እንዳልኩሽ
ለምሳሌ እኔ ልናገር፣ እኔ ልናገር፣ እኔ ልናገር፣ እኔ ልናገር፣ እኔ ልናገር፣ እኔ ልናገር።
ብሔር ብሔረሰቦችን እንደ ጨቋኝ አልነበረም ብለሽ ስትሄጂ ደግሞ
እኔ ልናገር፣ እኔ ልናገር።
የምትሄጂበት መንገድ አንቺም ራስሽን ወክለሽ አይደለም፣ እኔም ራሴን ወክዬ አይደለም፣ አንቺም ህዝብን ወክለሽ ነው። ልጨርሳ።
እኔ ልናገር፣ እኔ ልናገር።
እሺ።
ሻይ ቅጠል በማጥለያ ነው የምታደርጉት? እኮ በማጥለያው።
ከስንት ሴት ጋር ወጥተሃል?
ከሴት ይሄን ያህል ለማለት ትንሽ ይከብዳል።
በጣም ብዙ ናቸው ማለት ነው።
አዎ፣ ብዙ ናቸው።
አቤት ኩራት፣ አቤት ኩራት!
ይህን ያህል guess የምታደርገው ነገር የለም? ትንሽ የምትገምተው?
ቢያንስ በቃ 20 ምናምን፣ 20 እስከ 5 30 ምናምን ይሆናሉ በ guess ማለት ነው።
አሪፍ ነው። እሺ፣ ያው ከ30 ሴት ጋር እንትን ካልክ ያው ከዛ ውስጥ የሆነ ነገር አይጠፋም። ድንግል ሴት ማለት ነው። ከስንት ድንግል አግኝተሃል ከ30ዎቹ?
ከ30 ስንት አንድ ብቻ አግኝቼ።
ከ30 አንድ?
አንድ ብቻ።
አንድ ድንግል?
እኮ እኛ ሀገር እኮ ድንግል እኮ የለም። እሱ ራሱ በስንት መከራ ነው ፈልጌ ያገኘው።
መሰረብ ነበር።
የሀገሬ ሴቶች እንዲያው ሚስኪን ናቸው። ቅርጽ ይነሳቸዋል ፊቱን ከሰጣቸው፣ ቅርጽ ካላቸው ደግሞ ምንም ፊት የላቸው። ከሁሉም የባሱ ደግሞ አንዳንዶች አሉ፣ ከቅርጹም ከፊቱም ከምንም የሌሉ።
አባ ምን እያደረክ ነው? ቦታ ስለውጣ አውቶቡስ አደረከው እንዴ?